ሰላም እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት ዲቃላ ሆሄያት ወይም ውስብስብ ፊደላት የሚባሉትን ነው ማለት ነው። እነዚህን ውስብስብ ፊደላቶችን በጋራ አብረን የምናይ ይሆናል ማለት ነው። በመጀመሪያ ግን እናንተ ቪዲዮን like፣ share እና subscribe አድርጋችሁ ጀምሩ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬ ይዤላችሁ የመጣሁት የውስብስብ ፊደላት ወይም ዲቃላ ሆሄያት የሚባሉትን ነው ማለት ነው። ከስሙ እንደምንረዳው ዲቃላ ወይም ውስብስብ ፊደላት የሚባሉት ከሁለት ፊደላት ተዳቅለው የመጡ ፊደላት ናቸው ማለት ነው። እነሱን በደንብ አድርጌ ማሳያችሁ ይሆናል ማለት ነው። እናንተ የትም ሳትሄዱ ከኔ ጋር አብራችሁ መዝለቅ ይጠበቅባችኋል። እንዲሁም ቪዲዮን እያቆማችሁ እየጻፋችሁ እኔ ጋር እያነበባችሁ መከታተል አለባችሁ ማለት ነው። ዲቃላ ሆሄ ማለት ከስሙ እንደምንረዳው ከሁለት ፊደላት ተደቅሎ የመጣ ማለት ነው። ለምሳሌ ሏ፣ አሁን ለምሳሌ የመጀመሪያዋን ብንወስድ ሏን ብንወስድ ሏ የመጣችው ከሁለተኛዋ ከለ ቤተሰብና ከወ ቤተሰብ ከአራተኛው ጋር ተዳቅላ ከሁለቱ ፊደሎች ተዳቅላ የመጣች ፊደል ነች ማለት ነው። ስለዚህ ሉ ሲደመር ዋ ሏን ይሰጠናል ማለት ነው። በተመሳሳይ ሌሎችም ከሁለተኛ ፊደላቸውና ከዋ ከአራተኛዋ ከወ ቤተሰብ ከዋ ጋር ተዳቅለው የመጡ ፊደላት ናቸው ማለት ነው። ስለዚህ ውስብስብ ፊደላት ማለት ከሁለት ፊደላቶች ተዳቅለው የመጡ ፊደላት ናቸው ማለት ይቻላል ማለት ነው። Okay፣ ይህንን ካልን አሁን እነሱን ድምፃቸውን እያነበብንን እንዲሁም ቅርጻቸውን እያየን እንሄዳለን ማለት ነው። አሁን አብራችሁ ከኔ ጋር እያነበባችሁ ተከታተሉ። ወደ ቪዲዮ። Okay፣ የመጀመሪያዋ ፊደል ይቺ ነች። ማን ትባላለች? ሏ ትባላለች። ሏ፣ ኋ፣ ሟ፣ ሷ፣ ሯ፣ ሷ፣ ሿ፣ ቋ፣ ቧ፣ ቷ፣ ቿ፣ ኋ። ኗ፣ ኟ፣ ኳ፣ ዟ፣ ዷ፣ ጇ፣ ጓ፣ ጧ፣ ጯ፣ ጳ፣ ጿ፣ ፏ፣ ፖ፣ ቧ። ይህን አይነት ድምፅ አላቸው ማለት ነው። እናንተ እየደጋገማችሁ እያነበባችሁ መለማመድ ይጠበቅባችኋል። አሁን ደግሞ እስኪ አንዴ ደግሞ ልድገምላችሁ። ሏ፣ ኋ፣ ሟ፣ ሷ፣ ሯ፣ ሷ፣ ሿ፣ ቋ፣ ቧ፣ ቷ፣ ቿ፣ ኋ፣ ኗ፣ ኟ፣ ኳ፣ ዟ፣ ዷ፣ ጇ፣ ጓ፣ ጧ፣ ጯ፣ ጳ፣ ጿ፣ ፏ፣ ፖ፣ ቧ። Okay፣ እንደዚህ እያደረጋችሁ እያነበባችሁ መለማመድ ይጠበቅባችኋል ማለት ነው። በጣም ቀላል ናቸው። በኋላ ደግሞ በቃላት ላይ እንዴት እንጠቀምባቸዋለን የሚለውን ደግሞ በቀጣይ ቪዲዮ የማሳያችሁ ይሆናል ማለት ነው። በቃላት እንዴት እንጠቀምባቸዋለን፣ እንዴት አይነት አጠቃቀም አላቸው የሚለውን በዛ የምናየው ይሆናል ማለት ነው። ስለዚህ ዲቃላ ሆሄያት ማለት ከላይ ከርዕሱ መጀመሪያ መግቢያ ላይ እንደነገርኳችሁ ከሁለት ፊደላት ተዳቅሎ የመጣ ፊደል ነው። እነዚህም ፊደላት በቃላትና በሌሎች ጽሁፎች ላይ እንዴት እንጠቀማቸዋለን የሚለውን በቀጣይ ቪዲዮ የማሳያችሁ ይሆናል ማለት ነው። እንደዚህ እያደረጋችሁ እየደጋገማችሁ እያነበባችሁ ተለማመዷቸው ማለት ነው። እስኪ ደግሞ አሁን ደግሞ አንዴ ወደ ታች ወደ ታች ላንብብላችሁና እናንተ ደጋግማችሁ በደንብ አድርጋችሁ እስከሚገባችሁ ማንበብ ይጠበቅባችኋል። ወደታች ወደታች ደግሞ አንዴ ቁልቁል ላንብብላችሁ፣ አብራችሁ ከኔ ጋር እያነበባችሁ ተከታተሉ። ሏ፣ ሿ፣ ኗ፣ ጧ ኋ ቋ ኟ ጯ ሟ ኳ ጶ ሷ ቧ ዟ ጿ ሯ ቷ ዷ ፏ ሷ ቿ ጇ ፓ ኋ ጓ ቧ።
እንደዚህ እያደረጋችሁ እስከሚገባችሁ በተለያየ አቅጣጫ ማንበብ ይጠበቅባችኋል ማለት ነው። ከዛም በኋላ በቃላት ላይ ደግሞ እንዴት እንጠቀምባቸዋለሁ የሚለውን በደንብ አድርጌ የማሳያችሁ ይሆናል። ዛሬ ይዤላችሁ የመጣው ቪዲዮ ይህንን ይመስል ነበረ። ቀጣይ ደግሞ በሌሎች ቪዲዮዎች የምንገናኝ ይሆናል። እስከዚያው ድረስ መልካም ጊዜ፣ ቸር እንሰንብት።